የተባበሩት መንግስታት ድርጅት ዓለም እያስተናገደች ያለችው የአየር ንብረት ለውጥ ዳፋ ለ3.6 ቢሊዮን ሰዎች ተርፏል ይላል። ይህን ጉዳት ለመቀነስ ሀገራት የየራሳቸው መፍትሄ በማስቀመጥ ላይ ይገኛሉ። ኢትዮጵያም ከ2011 ጀምሮ ተግባራዊ ማድረግ የጀመረችው የአረንጓዴ አሻራ መርሃ ግብር ችግሩን ለማከም መፍትሄ ከሆኑት እርምጃዎች ቀዳሚው ነው። ባለፉት 5 ዓመታት ከ32 ቢሊዮን በላይ ችግኞችን የተከለችው ሀገሪቱ በ2016 ዓ.ም የአረንጓዴ አሻራ መርሃ ግብር 7.5 ቢሊዮን ችግኞችን ለመትከል መዘጋጀቷን የመርሃ ግብሩ አብይ ኮሚቴ አስታውቋል። ጣቢያችን ኤንቢሲ ኢትዮጵያ በክልሎች እየተተገበረ የሚገኘው የ2016 አረንጓዴ አሻራ መርሃ ግብር ከምን ላይ ነው ሲል በጋሞ ዞን ተገኝቶ ምልከታ አድርጓል። ዞኑ ከ74 ሚሊዮን በላይ ችግኞችን ለመትከል እቅድ መያዙን ነው ለጣቢያችን የገለጸው። በአንድ ጀንበር የችግኝ ተከላ መርሃ ግብር 20 ሚሊዮን ችግኞችን ለመትከል ቅድመ ዝግጅቶችን ማጠናቀቃቸውን የዞኑ የግብርና ቢሮ ኃላፊ አቶ አለማየሁ አልጎ ተናግረዋል።
እንደ ጋሞ ዞን ከ74 ሚሊዮን በላይ የተለያዩ ዘርፈ ብዙ ጠቀሜታ ያላቸው ችግኞችን ለመትከል እቅድ ይዘን በ230 ችግኝ ጣቢያዎችን ችግኝ አፍልተን ዝግጅት already ጀምረን ብዙ ርቀት ተክለን መጥተናል። አንደኛው ተከላ ያደረግነው በሚያዝያ ወይም በልግ ተከላ በርካታ ከ40 ሚሊዮን በላይ ችግኞችን ጥሩ እርጥበትም ስለነበር የተከልንበት፣ በተለይ እሱ ላይ ትኩረት ያደረግነው ፍራፍሬ ችግኞችን ነው።
ባለፉት 5 ዓመታት በበልግ፣ በክረምትና በአንድ ጀንበር መርሃ ግብሮች የተከሏቸው 300 ሚሊዮን ችግኞች የጽድቀት መጠናቸው 87% እንደነበር በጥናት ማረጋገጣቸውን በማስታወስ፣ በዚህም ለዘመናት ደለል ሲሞላባቸው የነበሩትን የአባያና ጫሞ ሐይቆች የውሃ ምርታማነት መጨመር ተችሏል ባይ ናቸው።
አባይና ጫሞ ለዘመናት ኖሯል። ይሄም topography ዛሬ የተፈጠረ አይደለም፣ ለዘመናት ኖሯል። ግን ደግሞ ይሄን የሚያነሳሳ ከውስጥ የሚታይ ቁጭት የሚያነሳ initiative ካለመኖሩ ጋር ተያይዞ ሳንተክል ያው ታችኛው ተፋሰስ በደለል የተሞላ የውሃ ምርታማነት እየቀነሰ የሄደበት ሂደት አለ። አሁን በአጭር ጊዜ በጀመርናቸው እነዚህ ተራራዎች ወደ ማልበስ ችለናል። አምና ካቻምና ከሚያደርገው ደለል መጠን መቀነስ የቻለን ነው። አሁን ፍጥነት ጨምረን ችግኝ ጥራትን መጠንም ጨምረን አሁን ያለውን ለውጥ በጣም በደንብ አልብሰን የታችኛው ተፋሰስ ላይ ያለውን አፈር ክለት በመቀነስ፣ ደለል መሙላት በመቀነስ፣ የሀይቁ ምርታማነት መጨመር፣ የተራራውም ምርታማነት መጨመር ስራ ከመላው ህብረተሰባችን ጋር የተመካከረን ያው already ተቀጣጥሏል። የሚቆም ነገር አይደለም። በዛ መልክ እናስኬዳለን።
በወርልድ ቪዥን በአርሶ አደሮች የሚከወን ተፈጥሮን የመመለስ ፕሮጀክት ኃላፊ አቶ ጢሞቴዎስ ቱፋ በበኩላቸው ፕሮጀክቱን ከአረንጓዴ አሻራ ጋር በማጣመር በአጭር ጊዜ ተስፋ ሰጪ ለውጦችን ማምጣታቸውን ተናግረዋል።
እንደ ጋሞ ዞን ይሄ ፕሮጀክት ከመጣ አንድ አመት ሆኖታል። ስለዚህ በአንድ አመት ውስጥ ነው ይሄንን የምናየውን ለውጥ በስፋት የሰራ ነው። ስለዚህ almost እንደ ጋሞ አንድ አመትና ከዛ በላይ ሆኗል። እንደ ወርልድ ቪዥን ኢትዮጵያ ከ10ና ከዛ በላይ አመት በተለያየ አካባቢ ላይ ምርጥ ተሞክሮ የተገኘበት ነው።
ጋሞ ዞን በተለይም የቆላማ አካባቢዎች ለጎርፍና ድርቅ ተጋላጭ ከሆኑ የኢትዮጵያ አካባቢዎች መካከል መሆናቸው ይታወቃል።